ፈጣሪ ተመስገን።
ይሄ እድል የሚገባሽ አንቺ ነበርሽ።
እማዬን ስሰማ በጣም ነው የምትደሰተው። እኔ እዚህን ደስታ ልነግራት ጓጉቻለሁ። እሷ ደግሞ ስልኳን ዘግተዋለች።
እናትሽ እኮ አኩርፋሻለች፣ ለዛ ነው።
አየሽ አይደል? እኔ እዚህ በደስታ ብዛት የሚያዘልል ብስራት ለማብሰር ጓጉቻለሁ። እሷ ደግሞ አኩርፋ ስልኳን ዘግተዋለች።
የእናትሽ ሁኔታ በጣም ልብ የሚሰብር ነው። ስልኳን ዘግታ አንቺን ቤት ድረስ ማስለፋቷ ተገቢ አይደለም።
አፌ ቁርጥ ይበልልሽ ጓደኛዬ። እማ ይህንን ዜና ስትሰማ በደስታ እየጮኸች ስታቅፈኝ ለማየት ጓጉቻለሁ።
በሂጂ እሺ፣ ፍጠኝ እሺ።
አንቺ ፀሐይ፣ አንቺ ፀሐይ። በጭራሽ መሆን የለበትም። ፀሐይን ከሰማች በደስታ ነው የምታብደው። እኔን ላለማግባት ስትል ምንም ታደርጋለች።
ምን ፈለክ?
ማታ የላኩልሽን ፎቶ ለምንድን ነው ያላየሽው?
የምን ፎቶ?
ቴሌግራምሽን ከፍተሽ እንድታይ እመክርሻለሁ። የተረገመች።
የደወሉላቸው ደንበኛ ከአገልግሎት መስጫ ክልል ውጭ ናቸው።
ብሩክት፣ የእኛ ቤት ግን ምንድን ነው?
ለቅሶ ነው።
የምን?
የማዬ።
የማዬ?
አዎ። ብሩኬ ብሉ እሺ። ብሉ እሺ። እኔ ከዚህ መጥቼ እስክወስዳችሁ ድረስ የትም እንዳትሄዱ እሺ። ብሉ። መጣሁ ነው።
ሳጥን አልተገዛም እንዴ?
ሳጥን?
አዎ፣ ሳጥን ውስጥ መግባት አለበት።
ኬት ነው የሚመጣው?
የሆነ ገንዘብ ማግኛ መንገድ ዘመድ ምናምን ማስቸገር አይሻልም?
ዘመድ? እኔ የማውቀው አጎቴን ብቻ ነው። በጭራሽ ሌላ ዘመድ የለንም።
እማ፣ እኛ ግን አጎት የለንም እንዴ?
እኔ ለእናትና ለአባቴ ብቸኛ ነኝ። የአባታችሁ ዘመዶች እኔ እንዲያገባ ስለማይፈልጉ ከእሱ ጋርም ተራርቀዋል። አሁን የት እንዳሉ እንኳን አላውቅም። ለወደፊት እናንተ ስታድጉ ፈልገን እናገኛቸዋለን።
በሉ ልጆች ሂዱ ተጫወቱ። ያንቺ ወላጆች እህት ወንድም የላቸው?
ወላጆቼ ሲሞቱ ወንድም እህቶቻቸው መጥተው ንብረታችንን ተቀራምቱት። እኔ ገና የ18 ዓመት ወጣት ነበርኩ። ደሳሳ ጎጃቸውን ትተውልኝ ሁሉንም ንብረታችንን ወሰዱት። በሰዓቱ አባቶች ባይኖር እኔንም ከመግደል ወደኋላ አይሉም ነበር።
አጎቴ፣ የሬሳ ሳጥን መገዛት አለበት እያሉ ነው።
የሬሳ ሳጥን እኮ ግዴታ መገዛት የለበትም። አዘጋጅቼ መምጣት ይችላል።
በጣም ነው የሚያሳዝነው። መቀበሪያ ሳጥን ታጥቶ በጣውላ ሊሰሩለት።
በጣም አዝናለሁ። እግዚአብሔር ያጽናሽ። አታስቢ፣ እናትሽ በሚገባት ክብር ትቀበራለች። የምትፈልጊው ነገር ካለ እኔ ያለሁልሽ። ሳጥኑን እንዳይሰሩ ደግሞ አስቁሚያቸው።
እንዴት ነው? እየበረታሽ ነው?
እስካሁን ካለው የበረታው ነው ማለት አይደል?
ያለ ፀሐይ ይህን ያህል ከቆየን እውነትም ብርቱ ነን ማለት ነው።
ልጅ ያድጋ ታክመኛለች ትለኝ ነበር።
አይዞሽ፣ ገና ብዙ ሰው ብዙ እናቶችን አክመሽ የምታደኝ ወጣት ሴት ነሽ። አይዞሽ።
እማዬ መብረሪያ ክንፎቼ ነበረች። ድንገት ተለይታኝ ቅስሜን ሰበረችው። አሁን ክንፏ እንደተመታ እርግብ ነኝ።
ልክ ነሽ። እናትን ማጣት በጣም ከባድ ነገር ነው። የበለጠው ከባዱ ነገር ደግሞ የእናትሽን ሳያሳኩ መቅረት ነው።
ለምንድን ነው ምግቡን ማትበሉት?
አልራበንም።
ቀንም እኮ ምንም አልበላችሁም።
አልፈልግም፣ እማዬ ጋር ውሰጂኝ።
የኔ እናት እማዬ እኮ ያለችው ሩቅ ቦታ ነው። በዛ ላይ እሷ ካልመጣች በቀር እኛ መሄድ አንችልም።
አይደለም፣ ሞታ ነው።
ምን? ማነው እንደዛ ያለው?
የሰፈር ልጆች ሞታ ነው እያሉ ነው። ደግሞ አትመጣም ብለዋል። አልፈልግም፣ ውሰጂኝ።
የኔ እናት እማዬ የሄደች እኮ እግዚአብሔር ጋር ነው።
ትመጣለች?
አዎ ትመጣለች፣ ግን ትንሽ ትቆያለች። በዛ ላይ ደግሞ እኛ ቀድመን ከሄድን ልታጣን ትችላለች። እና ደግሞ ይህንን ምግብ ካልበላችሁ ትናደዳለች። ስለዚህ ብሉ እሺ።
በጣም ተቀይማለች።
ምን አደረኳት?
አብዝተህ ፈተናውን ታስቀራት አልነበረ እንዴ ያሰብነው?
እሱ እኮ ነው።
ማን ነው እሱ?
አኬ ነዋ አፍቃሪ።
እንዴት እዚህ ሊመጣ ቻለ?
ትምህርት ቤት ሲያጣኝ እኮ ነው።
በይ እሺ ሂጂ አሁን፣ ብቻውን እንዳይሆን።
እሱ ለእኔ ብሎ እዚህ ድረስ ከመጣማ እኔ እስከ ሞት ድረስ ይዤ መሄድ አይከብደኝም።
ሂጂ እሺ አሁን።
አይ አኬ፣ ሰላም ነው?
ሰላም፣ እንዴት ነሽ? እንዴት ነው? እየበረታሽ ነው?
አዎ የበረታ ነው።
ምን ገጥሟቸው ነው?
የሚጥል በሽታ ነበረባቸው። ከደረጃ ላይ ወድቀው ጭንቅላታቸውን መታቸው።
በጣም አዝናለሁ።
አመሰግናለሁ።
አንተ ግን ማን ነገረህ?
Class ሄጄ ተማሪዎችን ስጠይቅ ነው።
ከትምህርት ቤት ስትጠፋብህ ነው ተማሪዎችን የጠየቀው?
አይ፣ አዎ።
አቶ ደግነት፣ እያደረክ ያለውን ነገር ግን አውቀዋል? በጣም እኮ ነው ያዘንከው።
ፀሐይ በጣም መወዳት ወዳጄ ነበረች። ላገባት ሁሉ ቀጠሮ ይዘን ነበር።
የምርህን ነው?
የምሬን ባይሆንስ ዝም ብላ አትሰማኝም?
ታዲያ አሁን ምን ለማድረግ አስበሃል?
ልጇን ከማግባት ውጪ ምን አደርጋለሁ?
ማን ምትክን?
ስምን መልአክ ያወጣዋል።
ልጇ በለቅሶ ብዛት ልትሞት ነው። አሁን ነው የተኛችው።
የት ነው የምታውቂያት?
ጓደኛዬ ነበረች።
ምኑን ነው ይቅር ያላለች?
የእሷ ያልሆነን ነገር ወስጄባት ነበር ለእኔ የሚሆን መስሎኝ።
ክህደት በዘር ነው በይኛ።
አንተ እዚህ ምንድን ነው የምትሰራው?
የክፍል ጓደኛችን ነበረች። ከባለፈው ወዲህ በጣም ተቀራርበናል። ከእሷ ፍቅር ይዞኛል፣ እሷን ደግሞ ትወደኛለች።
አረመኔ መሆንህን ስለማውቅ አላምንህም።
እማዬ የምሬን ነው። እንደውም ዛሬ ከመጣሽ አይቀር እንድታስጠናኝ ንገሪኝ። ምን አይነት ጎበዝ ተማሪ እንደምሆን አሳይሻለሁ።
እና ፍላጎት ካለ ሌላ አስጠኝ እቀጥርልሃለሁ። አንተም እዚች ልጅ አጠገብ መድረስ ታቆማለህ።
ፍላጎትሽ ይሄ ከሆነ አንቺ ነሽ አጠገቧ መድረስ የሌለብሽ። ነያ ወደ ቤት እንሂድ፣ ብዙ አታስቸግሪ። ጋሺ እማዬና ፀሐይ ይተዋወቃሉ እንዴ?
አዎ፣ የሆነ ጊዜ ላይ አብረው አንድ መስሪያ ቤት ይሰሩ ነበር።
ቅድም የፀሐይን ለቅሶ ልትደርስ መጥታ ነበር። በጣም ነበር ያለቀሰችው። ምትክን እንደማፈቅራት ስነግራት ተረጋጋችና ሄደች።
ለምንድን ነው የተረጋጋችው?
እኔ እንጃ።
ለማንኛውም ከአጠገቧ እንዳትርቅ።
እማዬ አመጣ
ምትክ አንድ ወር ትቆያለች ብላ ነበር።
አንድ ወር?
አዎ፣ ግን ሁለተኛ አንድ አይነት ምግብ አልበላም እንዳትይ እሺ።
ለምን?
ምክንያቱም እናታችን እዛ ከተበሳጨች ሁለተኛ አልመጣም ትላለች። በቃ እንተኛ።
ምትክ ምን ሆነሽ ነው?
እማዬ በጣም ናፈቀችኝ። እንዴት ነው ሞቷን አምኜ መኖር የምችለው?
ለብሩኬና ለሳራ ስትይ ግን የግድ መቻል አለብሽ።
ለእነሱስ ማን እንደ እናት ሊሆንላቸው ይችላል?
እንደ እህታቸውም የሚሆንላቸው ሰው የለም። አሁን እነሱ የአንቺ ኃላፊነቶች ናቸው። እስከ ዛሬ ትልቅ ቦታ ደርሰሽ ለእነሱ አርአያ መሆን ነበር ፍላጎትሽ። አሁን ግን አርአያ ሆነሽ ማሳየት አለብሽ።
ልክ ነሽ እማዬ። ለመጨረሻ ጊዜ ባገኛት ልሰጠኝ የምችለው ስጦታ አደራ ብቻ ነው።
ከወይዘሮ ፀሐይ ጋር የገባችሁት ውል የሚያበቃበት ጊዜ ደርሷል። ምን እያሰብክ ነው?
በ18 ዓመቴ ተመኝቼ ያጣሁትን ህይወት አሁን መኖር ፈልጋለሁ። ያኔ ላገኛት ይገባኝ የነበረችን ወጣት አሁን ላገባት ፈልጋለሁ። እሷ የነጠቀችኝን ህይወት ልጇ ልትሰጠኝ የሚገባ።
ታዲያ ለምን ነበር ያን ያልነገርካት?
ሀብታም ወንድ መረጠች። እኔ ደግሞ ድሃ የድሃ ልጅ ነበር።
አየህ፣ ሴቶች የወደፊቱን የሚያዩበት አይን የላቸውም። ሁሌም የቅርቡን አጠገባቸው ያለውን ነው የሚመርጡት። ድሃ የሚያገኝ ሀብታም ደግሞ የሚያጣ ይመስላቸው።
ዛሬ የፈለገችውን ማድረግ በምችልበት ጊዜ አገኘኋት። ወደደች፣ ልታገባኝም ተስማማች። እኔም አብሬ የምኖርበትን ቀን ስጠብቅ ሞት ቀደማት።
እኔስ የምታሳዝነኝ በድሎት ለመኖር እየፈለገች ያልታደለችው እሷ ነች።
ይሄ ድሎት ለእኔ ሳይሆን ለልጄ ነው የሚገባው ብላ ማሰቧ አይደንቅም?
በጣም እንጂ።
በ40 ዓመቷ ያመለጣትን ህይወት በ18 ዓመቷ ትኖረዋለች። እህትና ወንድሞችሽ እንዴት ልታሳድጊ ነው ያሰብሽው?
ይቅርታ፣ ስለ እንደዚህ አይነት ጉዳይ ማውራት የሚገባኝ ቦታ ላይ አይደለሁም።
እኔ እንደዚህ አይነት ጉዳይ የምታወሪ ሰው አይደለሁም ማለት ነው።
እስከ ዛሬ ድረስ አስተማሪዎቼ ልጆቻቸውን እንዴት እንደሚያሳድጉ ነግረውኝ አያውቁም።
የማይረቡ ሰዎች ምሳሌ የምታደርጊ ከሆነ ከላይ ሆነሽ የምታበሪበትን እድል ነው የምታጪው።
ከላይ ሆኖ ለማብራት ብርሃን ያስፈልጋል።
የብርሃን ምንጩ ደግሞ እውቀት ነው። እውቀትን ደግሞ እስከ ዛሬ ሳይሰስቱ ህይወታቸውን ሙሉ እየተደሰቱ የሰጡኝ አስተማሪዎቼ ብቻ ናቸው።
ስራቸውን ስለሰሩ የተለየ ቦታ ልታስቀምጫቸው አይገባም።
ሰውን የተለየ ቦታ ላይ ለማስቀመጥ ከስራ ውጪ ምን መመዘኛ አለ?
እኔ የተለየ ቦታ የምሰጠው ስራን ለህይወቱ መሻሻል የተጠቀመበትን ሰው ነው። ለምሳሌ እንበልና አንቺ አሁን እንግሊዘኛ መምህርነትሽን ህይወትሽን ለማሻሻል ልትጠቀሚበት ትችያለሽ።
እንዴት?
ያው መጀመሪያ የምታስጠኚውን ሀብታም ሰው ማግባት።
እኔ ሽማግሌ ማግባት የሚገባኝ ሴት አይደለሁም።
ትኩረትሽን ህይወትሽ የሚሻሻልበት ነጥብ ላይ ብቻ ካደረግሽ ሽማግሌ ሳይሆን የ18 ዓመት ወጣት ነው የሚታይሽ።
በሉ ደህና ይደሩ። ባለቤቶትን ይህን ያህል ማስጠበቅ ተገቢ አይደለም።
የምወዳትን ሴት ለማግባት ቀጠሮ ይዘን ነበር፣ ግን ድንገት ትታኝ ሄደች። እሷ እያለች ብዙ ነገር ያለኝ ሀብታም እንደሆንኩ ይሰማኝ ነበር። ድንገት ሳጣት ባዶ ሆንኩኝ። አንቺም የእናትሽን ምትክ እንደማታገኝ ሁሉ እኔም ባዶነት የምትሞላ ሴት አላገኝም።
እራት ምን ላቅርብ ደጉዬ?
እራት ምን አለ?
የፈለግከው።
መኝታ ክፍል ይዘሽልኝ ነይ።
እንዴ የምትፈልገውን ንገረኛ።
ዛሬ አንቺን ምርጫ በላለሁ።
እራቱ ተመቸክ?
ጥሩ እራት ነበር።
የምትፈልገው ነገር ካለ ጥራኝ። ይሄ ማይረባ ከኔ ጋር ተኝቶ ምትክን ይጠራል እንዴ? ብሽቅ።
እማዬ አመጣም ያለችው እኔ ሩዝ አበላም ስራ እኮ ነው። እማዬ እኔ ሩዝ አበላም ስራ እኮ ነው ማትመጣ።
አረ ከአንቺ ጋር ምንም የሚያገናኘው ነገር የለም። ደግሞ ትምህርትሽን በደንብ ተማሪ እሺ?
እሺ። ግን እኮ የትምህርት ቤት ክፍያ አልተከፈለም።
እንዴ አልተከፈለም እንዴ? በቃ እኔ ረስቼው ነው። አሁን ሄጄ እከፍላለሁ። እሺ? አዎ የሁለታችሁም እከፍላለሁ። ነገ ትምህርት ቤት ትሄዳላችሁ። ምን ልታደርግ መጣ አንተ?
በህልሜ ቁርስ መብላት እንደምትፈልጊ ስታወሪ ሰምቼ ቁርስ ይዤልሽ መጣሁ።
አመሰግናለሁ። አልፈልግም። ቁርሴን በልቻለሁ። አሁን ውጣ። ሁለተኛ እዚህ ግቢ እንዳትመጣ።
ግን እኮ ምግብ መብላት አለብሽ።
አልፈልግም አልኩህ እንዴ ሰውዬ። ለምን አትሰማው?
ካልሽ እሺ።
ስልክ ይዘሃል እንዴ?
አዎ ልስጥሽ።
አንዴ ደውዬ እመልሳለሁ።
ከፈለግሽ መውሰድም ትችያለሽ።
በተራ ነገሮች ደግ ለመሆን መሞከር መጥፎ ማንነትን አይለውጠውም።
ሰዎች ህይወታቸውን ለማዳን ሲሉ አይደለም መጥለፍ ቢገሉ እንኳን ክፎች አያስብላቸውም።
አመሰግናለሁ።
ይቅርታ ተሳስቼ ነው።
ለምንድን ነው እዛ ሄደን እንድንበላ የፈለግከው?
ምን ችግር አለ?
አይ እኔ እዚህ አብረን ሆነን ምንበላ መስሎኝ ደስ ብሎኝ ነው።
ባይሆን ስንመለስ ጁስሽን ጋብዝሻለሁ።
Promise?
Promise።
ኑ እንኩ ብስኩት ገዝታችሁ።
ኧረ አያስፈልግም።
ኧረ ችግር የለም። ና።
ኧረ እፈልጋለሁ።
እሺ ጎበዞች። እሺ ምትክ እንዴት ናችሁ?
አንተ ዝግጁ ከሆንክ ማስጠናቱን መጀመር ፈልጌ ነበር።
እኔ ዝግጁ ነኝ። የሚመችሽን ሰዓት ንገሪኝ።
የተወሰነ ወር ቅድመ ክፍያ ልሰጠኝ ትችላለህ?
ችግር የለም። Account ሽን ስጪኝ።
እኔ account የለኝም።
ነው እንዴ? በቃ ችግር የለም። እኔ በ cash አውጥቼ አመጣልሻለሁ።
እሺ፣ አመሰግናለሁ።
ኧረ ምንም ችግር የለም። በቃ እኔ ልሂድ። እሺ፣ በሉ ደህና ዋሉ።